ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ኑሮ ተወዷል። የሸቀጦችና ምርቶች ዋጋም ጣሪያ ነክቷል። በአዘቦቱ የምሬት መነሻ ሆኖ የከረመው የኑሮ ውድነት በበዓሉ ሰሞንስ ሰዎችን እንዴት አድርጎ ይሆን? በአከባበሩ ላይ የሚኖረው ድባብስ ምን ሊሆን ይችላል? በተለያዩ አካባቢዎች ያገኘናቸውን ሸማቾችና ነጋዴዎች አስተያየት ጠይቀናል።
የበዓል ገበያ ያው ውብ ነው።
ውብ ነው። እንዴት ነው የዶሮ ገበያ?
ያው 8 7 6 ከ50 እንሸጣለን።
ሰው ይገዛል?
ያው እየገዛ ነው። የሚገዛም አለ፣ ገና ያልገዛም አለ። ትንሽ ነው ለውጡም ብዙም ሳይሆን ትንሽ ለውጥ አለ። ትንሽ ወደድ ብሏል። ገጠር ደግሞ የባሰ ውድ ነው።
እናንተ አሁን ከየት ነው ዶሮ የምታገኙ?
ጎጃም ክፍለ ሀገር።
ከዛ ከጎጃም ነው የምታመጡ?
አዎ። እዚህ ደግሞ ውድ የገዙ ደግሞ ይኖራሉ። ይህ ዙሪያ ሰላሌ ውስጥ ደግሞ በጣም ውድ ነው የገዛ ነው እያሉ ነው። ግዢያችን 800 ሲሉ ሰምቻቸዋል።
እዚህ ስንት ሊሸጡ ማለት ነው?
8 ከ50 9 ይሆናል። እንደሱ ከገዙ እንግዲህ እንደዚያ ይሆናል ነው ግምት ነው። ወደ ላይም ሊወጣ ይችላል፣ ወረድም ሊል ይችላል። በቃ ብዙም ወርዶ እንኳ አይወርድም። ብዛት እቃም ትንሽ አነስ ይላል። ሳይገዛ ይውል ምን ጊዜም ከዶሮ ያነሰ የለም። ምን ይገዛል? በግ እንዳይገዛም አቅም የለውም። ዶሮ ያው ፋሲካ ማንኛውም ስለሚበላ አንደኛ ጾም ነው፣ ከባድ በዓል ነው።
ደረሰበት አይበቃውም ወይ ሰው?
እንዴት?
ሁሉ ሰው ደርሰዋል። የሞት አይበዛም። አሁን ደርሰናል። አላህ አደረሰን።
መድረሳችን ራሱ ትልቅ ነገር ነው።
መድረሳችን ትልቅ ነገር ነው አልኩ።
ገበያው እንዴት ነው?
የለም የሚገዛበት የሰው ሰው ችግር አለበት አይደለም። ምንድን ነው እንደ ሰው ያወቀው ነው። አይ ኑሮ ውድ ነው። አዎ ፈታ ብለህ ስትሮ ቦታ አትገዛው፣ በኪስህ አይኖርህ፣ ቤት አይኖርም። ምን ታደርገዋለህ? ይኸው በእኔ እድሜ ያዋረ ጠጣ ነበረ ባላጣ ይሄ አዋራ አልጠጣም በቤቴ ረጋ ብዬ እቀመጥ ነበር። ቤቱን አላስቀምጠኝ ሙስሊም ነኝ። ይኸው አመት ባልሞተዋል ይሄ ምን አገኛለሁ ብዬ ነው እዚህ ጋር መጣሁ። ፀሐይ የሚበላ ለዚህ ነው ስላጣሁ ይሄ ነው። 100 ብር ሽንኩርት እገዛለሁ ካለው እንደዚህ እንኩኝ አላገኝም። የለም ምንም አይሰራም። አሁን የ100 ብር ሽንኩርት ድሮ አይሰራም፣ አይሰራም፣ አይሰራም። 1 ኪሎ ሽንኩርት ንንገርህ 45 ተገዝቶ 90 ብር ማለት ነው። ሁለቱ በ2 ኪሎ ዶሮ ይሰራል እንዴ? አይሰራም። የሰው ልጅ ትላንት የለመደው ነገር ሲያጣው ወደ ኋላ ቀርተናል። ምንም አንገት የለንም፣ ቀና ማንልም። የጤፍ ገበያ ስትገባ ይሄ ሽንኩርት ብትል ቅቤ 500 ብር 400 ብር የሚገዛ ነበር። አሁን 1000 ብር ገብቷል። ኑሮ አለ የለም፣ ምንም የለም፣ ምንም የለም። አልሞትን አለ የሞተው ሞተ ያለም አለ።
አዎ።
በርካሽ አገኙ ማለት ነው።
ኧረ ርካሽ አይደለም፣ ውድ ነው በጣም። ስድስት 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 ገዛኋቸው።
በዓሉ ግን እንዴት ነው?
ቆንጆ ነው እንግዲህ እስካሁን እስካየነው ድረስ አሁን ውድ ነው እየተባለ ነው። ደህና ነው ግን አዎ የኑሮማ ሁኔታ አይጠየቅም፣ አይጠየቅም።
ጥሩ ነው።
የኑሮ ሁኔታ ማንም ያውቀዋል፣ በየቤቱ ያውቀዋል ሰው። ያው ተቸግሮም ተጠብቦም መግዛቱ አይቀርም መቼም ከየትም ትም ብሎ እንደዛ ነው ኑሮ ያለው ነው እንጂ የሌለው ካፈር ላይ ያነሳው እንደዛ ነው።
ምን ርካሽ አለ?
ተወደደ?
ምን ያልተወደደ ነገር አለ? ምን ያልተወደደ ነገር አለ? ኑሮ እዛ ላይ ተሰቅሏል ሁሉ ነገሩ። አሁን ሳይሆን አመት በዓል ይሁን አመት በዓል ምንም አይደለም። ያለው ይበላል፣ የሌለው ችግር የለም። ባዘቦቱ ቀን መልካም ነገር ቢሆን መልካም። ኢህአዴግንም እኮ የጠላነው ኑሮ ተወደደ፣ ከቀን ቀን ተወደደ ብለን ነው። ግን የአሁኑ ደግሞ ባሰ።
አሁን እርስዎ ድሮ ፋሲካን ሲያከብሩና ዘንድሮ እንደው የሚቀንሱት ነገር አለ?
እኔ እንደሱም አድርጌ አላውቅም። በግ አርጄ ቅርጫ ገብቼ ዶሮ አርጄ አላውቅም። እኔ እንደ አቅሜ ዶሮዋን እርድ አድርጌ እውላለሁ። መቼም ሰው እንደ ቤቱ እንጂ እንደ ጎረቤቱ አይሆንም።
ልጆችን እንዳይበርዳቸው እንዳይርባቸው የዕለት የዕለታቸውን፣ አለዛም ደግሞ ትንሽ ቅቤ ገዝቼ ሽሮ ላይ ጣል አድርጌ ይውላል። ዘንድሮ አንድ ዶሮ 800 ብር ገዝቼ እንዴት ብዬ አድራለሁ ብለህ ታስባለህ? ራሴ በምሸጠው ነው የምነግርህ። ገበሬ ላይ 2800 ብር ገዝቼ ትንሿ ማዳበሪያ የገበሬ ማዳበሪያ እኔ ደግሞ 70 ብር 70 ብርም ሽጬው አላወጣም።
ቀይ ሽንኩርት ማለት ነው።
ቀይ ሽንኩርት ይህ ያበሻው ነው ያበሻው። ያኛው ደግሞ 40 ብር፣ ያኛው የፈረንጁ 40 ብር አዎ እኛ ችግር የለም ስለምንሰራም ተንቀሳቅሰን ስለምናድር ጾም አናድርም።
በኪሎ ማለት ነው።
የማይሰራ ድሃ ግን ብዙ ሰው አለ። ስለዚህ የእናቴ እንዲያው መንግስትን ምከሩ። እኛ ሌላ ምንም እንትን የለም። መንግስትን ብትመክሩልን መልካም ነው።
በወሬ ደረጃ እያሉ ያሉት ምንድን ነው? 1000 ብር 1200 ብር ይላሉ ዶሮ ወንድ ግን እያሉን ያሉት 850 ብር ቆንጆ ዶሮ ይገዛል። ጥሩ ነው፣ አሪፍ ነው፣ ደህና ነው።
ኑሮ ውድነቱ
ውይ ኑሮ ውድነቱን ተው በእናትህ፣ እሱ ከባድ ነው። ያው 800 ብር መቼም የምንገዛው ተቸጋግረን ነው እንጂ ያው አመት በዓል ፍላጎታችንን ለማሟላት ነው እንጂ በጣም ከባድ ነው። እግዚአብሔር ይመስገን እናከብራለን። እንግዲህ ምን ብዬ ልናገር፣ መንግስታችን የሚያስተካክለው ነገር ካለ በማስተካከያ ያስተካክል እንጂ ነገሮች ሁሉ በአጠቃላይ ጭንቅላት የሚያሳብር ነገር ነው። አይምሮ የሚያም ነገር ሁሉ ነው በአጠቃላይ እየሰማን ያለን፣ ይዘገንናል። ማውራትም አንችልም። የዛሬ ዓመት አሁን 400 550 ብር ነው እየገዛን ያለ ነው። አሁን ይከብዳል። እኔ አሁን ራሱ ተጨናንቄ ነው የምገዛው በአሁኑ ሰዓት ላይ። በእውነት እንደ ዛሬ ዓመቱ አልሆንም። የዛሬ ዓመት የማደርገውና የአሁኑ ብዙ ልዩነት አለ። ምክንያቱም ስራ የለንም በአሁኑ ሰዓት እኛ ወጣቶች የምንባል ስራ በፊት የምንሰራው ስራና አሁን የምንሰራው ስራ በጣም ብዙ ልዩነት አለ። እኔ በታክሲ ስራ ሙያ ላይ ነበር የምሰራው። ታክሲ ስራ የሚባል ነገር የለም በአሁኑ ሰዓት ላይ። እንግዲህ እግዚአብሔር ቁጣውን ያብርድ፣ ሌላ ምንም አልልም።
እንደ ቁጣ ነው የወሰድከው?
ቁጣ ነው፣ በጸሎት ማሳለፍ ነው እንጂ የቁጣ ነው የሚሰማው ነገር ቁጣ ነው።
ለመሆኑ ዜጎች በኑሮ ውድነት ምክንያት የበዓል አከባበር ስሜታቸው ሳይቀዘቅዝ ኪሳቸውም ሳይጎዳ እንዲህ አይነቱን ጊዜ የሚያልፉበት መላ ይኖር ይሆን? አስተያየት የጠየቅናቸው በአዲስ አበባ ዩኒቨርሲቲ የ social anthropology ትምህርት ክፍል መምህር ዶክተር ጌታነህ መሀሪ እንዲህ ብታደርጉ የሚል ምክር መስጠት በዚህ ጊዜ አስቸጋሪ እንደሆነ ያነሳሉ። ሌላው ቀርቶ ዝቅተኛ ገቢ ያላቸው ቤተሰቦች ድሮ በዓልን ያሳልፉበት የነበረ መንገድ እንኳን አሁን የተሻለ ገቢ አላቸው ለሚባሉ ሰዎች ጭምር ከባድ ሆነዋል ብለዋል።
የኑሮ ውድነቱ ከዚህ ቀደም ታይቶ ከሚታወቀው በላይ ነው። ለምሳሌ basic የሆኑ እነዚህ አሁን ድሮ ፋሲካ ላይ ዶሮ ማረድና ለምሳሌ በቃ አለ በጣም ዝቅተኛ የኢኮኖሚ ደረጃ ላይ ያለ ቤተሰብም እንኳን ቢሆን ዶሮ አርዶ እንቁላል ምናምን ጨማምሮ እንደዚህ በመጠነኛ ሁኔታ የማክበር ዝቅተኛው እንትን ነበር። ያ እነዚህ ነገሮች አሁን ቀድሞ በጣም ዝቅተኛ የገቢ መጠን ያላቸው ቤተሰቦች ሊያደርጉ የሚችሏቸው ነገሮች አሁን ከባድ እየሆኑ መጥተዋል።
የኑሮ ውድነቱ በማህበራዊ ትስስራችን ላይም ተጽዕኖ መፍጠሩ አይቀርም የሚሉት ዶክተር ጌታነህ ሰው እንዳቅሙ በዓልን ማክበር አለበት፣ ሕዝባችንም ይህንን እያደረገ ይገኛል ብዬ አምናለሁ ሲሉ ነግረውናል።
እኔ የሚታየኝ ያው ህዝቡ እነዚህ ነገሮች የማስተናገድ የመቻል ባህሪው ከፍተኛ ስለሆነ ነው እንጂ basic የሆኑ ነገሮችን አሁን ቀድሞ በፋሲካ በዓል በግ ማረድ እንኳን ባይቻል፣ ሌሎች ነገሮች ባይቻል፣ ቅድም እንዳልኩ እነዚህ ነገሮች አድርጎ ጎረቤት ተጠራርቶ ማክበር ሁኔታ ነው የነበረው። አብሮ የመብላት ነገር ነው ያለው እና የገቢ መጠን ሲቀንስ፣ ድህነት ሲጨምር ሰዎች ያን ማድረግ ሲያቅታቸው ማህበራዊ ትስስሩ ላይም ወደኋላ የመሄድ ነገር ይኖራል ማለት ነው። ሰው ከሌለው ከሌሎች ይነጠላል። እንደዚህ አይነት ነገሮች ሁሉ ያመጣል እና በአሁን ጊዜ ያለው የኑሮ ሁኔታ ክብደት ትንሽ እንዲህ እንዲህ አድርጉ ብሎ ለማለትም በጣም የሚያስቸግር ነው። ግን ዞሮ ዞሮ ሊሆን የሚችለው እንግዲህ ሰው ባለው አቅም በዓሉን ማክበር መቻል አለበት። ያንንም እያደረገ ነው ያለው ብዬ ነው የማምነው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ኢየሱስ ክርስቶስ በምድር ላይ ሳለ ለተከታዮቹ ካስተማራቸው የክርስትና እምነት አባቶችም በሃይማኖት አስተምህሮቶቻቸው ውስጥ ለሰዎች መልካም መሆን፣ ካለ ላይ ማካፈል፣ የተራበን መመገብ፣ የተጠማን ማጠጣት፣ የተቸገረን መርዳት ትልቅ ቦታ የሚሰጠውና የጽድቅ ዋጋ የሚገኝበት እንደሆነ ይጠቅሳሉ። ክርስቶስ በምድር ላይ ሳለ ባስተማረው በዚህ ትምህርት እነዚህን ለሌሎች ሰዎች ብታደርጉ ለእኔ እንዳደረጋችሁ የሚቆጠር ነው ብሏል።
በዚህ እኛ ባለንበት ዘመን ይህን በጎ ተግባር ለመፈጸም የተረሱ ወዳጅ ዘመድ የሌላቸው አስታዋሽ ያጡትን በመሰብሰብ ሕይወታቸውን ኑሯቸውን አሳልፈው የሰጡ ብዙዎች አሉ። አውደ ዓመትን እንዴት ታከብሩታላችሁ? ምንስ አስባችኋል? ሲል በዚህ ስራ ላይ ያሉ ሁለት ተቋማትን ሸገር ጠይቋል። አቶ ሚኪያስ ለገሰ የሰሊሆም የአእምሮ ህሙማን መርጃ ማህበር መስራች ናቸው።
በዓሉን አብዛኛው አረጋውያኖችም ያሉት እንደመሆናቸው ከእነሱ ጋር ጾምን የምናስፈስክበት ፕሮግራም ነው የያዝነው። እስካሁን ድረስ ቃል የገቡልን አሉ። እንግዲህ ያው የተለየ ሀሳብ ካልመጣ በስተቀር እስካሁን ድረስ ለበዓል ምሳም እራትም እናበላለን ያሉ ሰዎች አሉ። እንግዲህ እነሱን ተስፋ አድርገን እየጠበቅን ነው። እንግዲህ ለበዓሉ የሚሆኑ በርካታ ነገሮች ያስፈልጉናል። ይሄ የሚታወቅ ነገር ነው። ምክንያቱም ለአንድ ቤት ራሱ የሚያስፈልጉ መሰረታዊ ነገሮች አሉ። እንግዲህ በዓልን የምናሳልፍበት እኛ ጋር ደግሞ ከ200 በላይ ያሉ የአእምሮ ህመምተኛና አረጋውያኖች በተለይ በጣም ይጠብቃሉ በዓልን ከእኛ ጋር በደስታ ለማሳለፍ እና ደግ ልብ ያላቸው ማንኛውም ማህበረሰብ እኛ ጋር መጥተው በዓልን እንዲያሳልፉልን ደስታቸውንም እንዲያጋሯቸው በዚሁ አጋጣሚ ጥሪ ላቀርብ እወዳለሁ።
አውደ ዓመቱን በእንደዚህ ያለ በጎ ተግባር ማሳለፍ እሻለሁ ለሚሉስ በምን ሊያግዙ ይችላሉ ሲል ሸገር ጠይቋል።
ካላቸውም ባላቸው አቅም በዓልን የምናሳልፍበት የተለያዩ ማቴሪያሎች ያስፈልጉናል፣ ምግብ መስሪያዎችን እንዲሁም ደግሞ ያው ፍስግ እንደመሆኑ መጠን ማስፈሰጊያ የተለያዩ ስጋዎች፣ በጎች ያስፈልጉናል እና እንደዚህ አይነት ነገሮችንም እንደው መጥተው ባላቸው አቅም እነዚህን ወገኖቻችንን እንዲጠይቋቸው እንዲጎበኟቸው ነው እንግዲህ ጥሪ ለማቅረብ የምወደው።
እነዚህ ወገኖች ከእህሉም ከሌላውም በላይ የሰው ረሃብ አለባቸው፣ የሰው ፍቅር ይፈልጋሉና የሃይማኖቱ አስተምህሮት እንደሚያዘው ከነዚህ ሰው ከሚናፍቁ ወገኖች ጋር ማሳለፉ ትልቅ ዋጋ ያለው ስራ ነው ይላሉ አቶ ሚኪያስ።
ከነዚህ ወገኖች ጋር ማሳለፍ በጣም እንግዲህ ከደስታዎች ሁሉ በላይ ደስታ ነው። ምክንያቱም እንግዲህ በዓሉ በራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ሲል ነው እንግዲህ ወደ ታች የወረደው። ከሕማማታችን እንኳን ብንጀምር ከእግር ማጠብ ከትህትና ይጀምራል። እስከ ስቅለቱ እስከ ትንሣኤው ድረስ እኛን ሰዎችን ለመጎብኘት ያደረገው ያስተማረው ነገር ነውና ከነዚህ ከደካሞች ጋር መዋል በጣም መታደል ነው። እኛ በፍጹም ደስታ፣ በፍጹም ቅንነት፣ በፍጹም ደግ ልብነት ነው የምናሳልፈው። እንግዲህ የእንደዚህ አይነት ስሜት ዋጋውን በሰማይ ስለሆነ ማህበረሰቡም ግዴታ እኛ ጋር ብቻ ሳይሆን ለተቸገሩ ወገኖች በመርዳት ከነሱ ጋር የተወሰነ ሰዓት በመስጠት፣ ምክንያቱም ብዙ ሰዎች ሰው ይርባቸዋል፣ ከሚበላ ከሚጠጣው ይልቅ ሰው የሚርባቸውም አሉ። ምክንያቱም አንድ ሰው ከሰው ጋር ነው የተፈጠረው፣ ከሰው ነው የተፈጠረውና ከጊዜ በኋላ እንግዲህ ብቸኝነትን ቢያጠቃውም ሰው ይርበዋልና ከነዛ አካላቶች ጋር ጊዜ በመስጠት የተወሰነ ሰዓት ከቤተሰቦቻችን ጋር የምናሳልፋቸውን የተወሰነውን ሰዓት ለእነዚህ ለደካሞች እንግዲህ ጧሪ ቀባሪ ላጡ ወገኖች ጊዜ በመስጠት በዓሉን እንድናሳልፍ ጥሪ አቀርባለሁ። ሌላው እንግዲህ በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ እንዲሆንልን ለመላው የሰሊሆም አባላት ለህሙማኑም ጭምር ለኢትዮጵያም ሕዝብ በአጠቃላይ መልካም በዓል ለማለት እወዳለሁ።
ተመሳሳይ በጎ ተግባር ላይ ካሉ ተቋማት ሌላኛው ጌርጌሴኖን የአእምሮ ህሙማን መርጃ ማህበር አንዱ ነው። የማህበሩን መስራች አቶ መለስ አየለን አግኝተናቸዋል።
እንግዲህ እኛ ለበዓሉ አሁን ላይ እችን ከሰኞ እስከ ቅዳሜ ባለው የስጦታ መርሃ ግብር ብለን በዛ አግባብ ሰው አቅሙ የፈቀደውን ከእንቁላል ጀምሮ እየለገሰ ነው ያለውና ከዛ በዘለለ እሁድ ግን ማንኛውንም ሰው የማዕከሉን ቤተሰቦች በሙሉ ጠርተናል። ከህሙማኑ ጋር የምሳ መብላት ፕሮግራም አለን። ስለዚህ መርሃ ግብራችን ይሄ ነው። አሁን እቺ እስከ ቅዳሜ ያለችው የስጦታ ሳምንት ብለን ነው እንግዲህ ሁሉንም ሰዎች በፌስቡክም በቴሌግራም በዌብሳይትም በሁሉም እያስተዋወቅን ነው፣ በምንችለው እያወራን ነውና ሰውም አቅሙ የፈቀደውን እየለገሰ ነው ያለው።
ለትንሳኤ በዓል አሁንም ቢሆን ከግለሰቦች እስከ ተቋም የሚችሉትን እያገዙን ነው የሚሉት አቶ መለስ ትልቅ ዋጋ የሚገኝበት በጎ ተግባር በማድረግ ቀኑን በደስታ ማሳለፍ ይቻላል ይላሉ።
እንግዲህ በአጠቃላይ መስጠት መቼም ከመቀበል መስጠት ትልቅ ነው። መቼም በየትኛውም እምነትም ቢሆን ፈጣሪ ተቀባይ ሳያረገን ሰጪ ማድረጉ በራሱ ትልቅነት ነው። ጤና ቢኖረኝ ነው የሰጠሁት፣ አቅም ቢኖረኝ ነው፣ ቆሜ ሰርቼ መግባት ስለቻልኩ ነው የሰጠሁት ወይም መስጠት የቻልኩት የሚለውን ነገር ያመጣል እና ሲቀጥልም በመስጠት ሰው እጅግ በጣም በመስጠቱ ሰላሙን ማደር ይችላል። በሰላም መኖር ይችላል። በሰላም ምንም ውስጡ ምንም ነገር ሳይኖረው በሰላም እንትን ማለት ይችላል እና መስጠትን የመሰለ ነገር የለም። እንግዲህ ካለንም ልምድ አኳያ ሰዎች በመስጠት እያተረፍን ነው እንጂ የሚጎልብን ነገር የለም ይላሉ እና ሰዎች በመስጠት እንደየእምነታቸው ሊጸድቁ ይችላሉ። በመስጠት ደግሞ ነገ ላይ በመስጠታቸው ነገ ላይ ደግሞ የሚያገኙት ነገር አለ። መስጠቱ ነገ ለራስ ነው፣ ለማንም አይደለም። እኛም እንደነዚህ ላለመሆናችንም ምንም አይነት ዋስትና ስለሌለን መስጠት በየትኛውም እምነት ያጸድቃል፣ መስጠት በረከት ያስገኛል ነው የምለው። ከዛ በዘለለ እንግዲህ በዓሉ የሁላችንም በዓል ነው እና በዓሉን በጌርጌሴኖን የአእምሮ ህሙማን መርጃ ማዕከል ሁሉም ሰው መጥቶ ከነዚህ የሰው ፍቅር ከሚሹ ወገኖቻችን ጋር የቡና መጠጣት፣ የምሳ መብላት ፕሮግራም በጋራ የምናሳልፍበት ቀን ስለሆነ ሁላችሁም ተጋብዛችኋል ለማለት እፈልጋለሁኝ። ለመላው የክርስትና እምነት ተከታዮች በአጠቃላይ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ ለማለት እወዳለሁ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።